አዳኤል የግብፅ ቅዠት። ደራሲ እርቂውን በላይነህ፣ ተራኪ አምነን ዮሴፍ። ጥር 5 2004 ዓ.ም አዲስ አበባ ካሳንቺስ ጁፒተር ሆቴል አመሻሽ 11 ሰዓት። ኢዛና ሀዳስን አምኗታል። ምንም አይነት ጥርጣሬ በልቡ የለም። የሚሰማውን ባዶነት ሊነግራት እንደሚፈልግ ሲገልጽላትና ወደዚህ ሆቴል ይዛው ስትመጣ ተቃውሞ ያላቀረበላት በዚሁ እምነቱ ነው። ሀዳስ የኢዛና ስነ ልቦና ገብቷታል። በዚህ ሰዓት ከንፈሩን የሚመጥለት ሰው ቀኝ እጅ ነኝ ብሎ የሚደልለው አስመሳይ ቢያገኝ የሆዱን አውጥቶ ይናገራል። ለዚህ ነው የእርግብ ላባ ለብሳ የእባብ ልብስ ተክና ጁፒተር ሆቴል ይዛው የመጣችው። አስተናጋጁ በር ከፍቶ አራት የቢራ ጠርሙሶችን ይዞ ገባና በፊታቸው ከፍቶ አስቀመጠላቸው። ምንድን ነው ይሄ? አስተናጋጁ ግራ ተጋብቶ አያት። አዛችሁኝ ነበር እኮ። እና ጨምርበታ እንዴ! ይቺን ምን እናደርጋት? ጨምርበት፣ የሚበላ ማምጣልን። የሚበላ ምን ምን ይሆንላችሁ? ደስ ያለህን። ሀዳስ አስተናጋጁ እንዲወጣላት ስለፈለገች ብቻ የሰነዘረችውን ቃል የሰማው ኢዛና ጥብስ የሚል ቃል ተናገረ። ግራ ተጋብቶ የነበረው አስተናጋጅ በፍጥነት ወጣ። ሀዳስ የቢራውን ጠርሙስ ለኢዛና ሰጠችው። እሷም ያዘች። ከመጎንጨታቸው በፊት ጠርሙሱን አጋጩ። ብሔራችን ሀገራችን፣ ሀገራችን ኩራታችን፣ ብሔራችን ሀበሻነታችን፣ ሀበሻነታችን ኩራታችን። ኢዛና አረማት። ሀዳስ መፈክሩን ያየችው በላፕቶፑ ላይ ነበር። ቢራውን አንዱ ጉንጭ ስቦ ተመለከታት። ግን እንዴት አወቅሽ? ምኑን? የጓደኛሞቹን የቆየ መፈክር። የበለጠ ተገረመ። የነገረኝ ሰው አለ እንዴ? ሰው ሳይሆን ወፍ። ፈገገላት። ወሬኛ ወፍ። ኢዛና ጠርሙሱን ከፍ አድርጎ እየጠጣሽ የሚል ምልክት ሰጥቷት አንደቀደቀው። ሌላውን ጠርሙስም አነሳ። እሱንም በአንድ ትንፋሽ ጨለጠው። ትክ ብላ አየችው። ቆንጆ ነው። ዞማ ፀጉር አለው። ስንደዶ የመሰለ አፍንጫ ታድሏል። የአልማዝ ፈርጥ የመሰሉ አይኖች አሉት። አሳ ነባሪ የመሰሉ ፍንጭት ጥርሶች ተሰጥተውታል። ወንዳ ወንድ ቀይ ፊቱ መላእክትነትን አላብሶታል። እንደ ፀሐይ ያበራል። ከላይኛው ከንፈሩ እስከ አገጩ የከበበው አዲስ ክርክም ሪዝ አለው። ቆንጆ ነው። የግብር ስንዴ መሰለ ልቅም ያለ ቆንጆ። ሰክሬ የምትነግረኝ እንዳይጠፋብህ ቀስ እያልክ ተጠባክ። አልሰማትም። ሶስተኛውን ብርጭቆ ብድግ አድርጎ ጨለጠው። እሷም ከማናንሼ በሚል ስሜት የያዘችውን ጨለጠችው። አስተናጋጁ ተመልሶ ወጣ። አራት ቢራ በሰርቪሱ ይዟል። ጥብሱስ እየተሰራ ነው። አስተናጋጁ ቢራውን ከፍቶ ሊያስቀምስ ሲል ኢዛና ከእጁ ተቀበለው። አራተኛውን ጨለጠው። አስተናጋጁ ቀሪውን ሊከፍት ሲል ሀዳስ ከለከለችው። ኢዛና ከጥብሱ ጋር ተጨማሪ ቢራ ይዞ እንዲመጣ አዘዘው። አምስተኛውን ቢራ ለመጨለጥ ጠርሙሱን በጠርሙስ ሲከፍት ሀዳስ ተቀበለችው። መጀመሪያ መብላት ይኖርብሃል። ስጪን ባክሽ ሀዳስ። እምቢ አለችው። ኢዛና መጠጥም ብዛም ነው። አልፎ አልፎ እንደዚህ አይነት ስሜት ሲሰማው ግን ይጠጣል። በደንብ ይጠጣል። ሰክሮ አይኮላተፍም። ተንገዳግዶ አይወድቅም። ተናግሮ ሰው አያስቀይምም። በደህናው ቀን ብቅ የማይሉት ሳቅ ጨዋታዎቹ ተሰብስበው ይመጣሉ። ተንከትክቶ ይስቃል፣ ያስቃል።
ይሳሳቃል። ሀዳስ መጠጥ ትወዳለች። በማንኛውም ጊዜ በማንኛውም ቦታ ቢራም ሆነ ሌላ መጠጥ ትጠጣለች። ግን ከሶስት ማለፍ የለባትም። ትሰክራለች። ስትሰክር ታስጠላለች። ባህሪዋን ስለምታውቀው ከሁለት አትዘልም። ብትዘልም ሶስተኛዋን ጨብጣ ቀስ እያለች ጊዜ ትገላለች። ኢዛና ስለ ፕሮጀክቱ እንቅስቃሴና ስለ ኤፍሮን ያስባል። ሀዳስ በዛሬዋ ዕለት ሙሉ የፕሮጀክቱን ምስጢር ከኢዛና ማግኘት ዓላማ አድርጋ ሴራ ትጎነጉናለች። በሁለቱ መሃል ያለው ጸጥታ ደፈረሰ። ስልኩን አየው። ጥሪው ሊዘጋ ሲቃረብ አነሳው። ጆሮ ላይ ለጥፎም ዝም አለ። ማንነቱን ሳያውቅ ማውራት አልፈለገም። ከዛኛው የስልክ ጫፍ የደዋዩ ድምፅ ተሰማ። ጤና ይስጥልኝ ዶክተር ኢዛና፣ ምን ልርዳ? ከባህር ዳር ነው የደወልንልዎት። መዝሙር እባላለሁ። ከጠቅላይ ሚኒስተር ቢሮ በደረሰን ትዕዛዝ መሰረት የሚያስፈልጎትን አሟልተናል። መቆፈሪያ ማሽኑ ተዘጋጅቷል? ተዘጋጅቷል። ኢዛና ፋታ ወሰደ። ማረፊያና ምግብስ? በአቅራቢያው ጊዜያዊ መጠለያ ለመስራት እየሞከርን ነው። ምግብን በተመለከተ በተመጋቢ ምርጫ እንዲሆን ስለታሰበ ስትመጡ የምንወስነው ጉዳይ ይሆናል። ጥሩ። መቼ እንደምንነሳ አስቤ አሳውቅሃለሁ። ስልኩን ዘጋው። አምስተኛውን ቢራ አንስቶ ተጎነጨ። ሀዳስ ትኩረቷ በስልክ ስለተደረገው ምልልስ ስለነበረ የደበቀችውን ቢራ ሲያነሳ አላየችውም። አስተናጋጁ በር ከፍቶ ገባ። ያዘዙትን ጥብስ ፊታቸው አስቀመጠ። ስንት ጥብስ ነው? ሀዳስ ቆጣ አለች። ሁለት። ማን አዘዘ? አስተናጋጁ በተለማማጭ አይኖቹ አያት። ሁለት ስለሆኑ ሁለት ጥብስ ሊበሉ ይችላሉ በሚል ግምት ነበር ያሰራው። እንደ ሀዳስ ትዕዛዝማ ቢሆን የሚመጣው ትዕዛዝ ቁጥር ይቅርና አይነቱም በሱ ምርጫ ይሆን ነበር። በል ውጣ ውጣ። ኢዛና የቀረበውን ጥብስ ሽታ በአፍንጫው ማገ። ሆዱ ሲሞላ ታወቀው። ሀዳስ እንጀራውን ቆርሳ ደቃቁን ጥብስ ጠቅልላ ለኢዛና ዘረጋችለት። እምቢ አላት። ጉርሻ አይወድም። አሳፈራት። ኢዛና ሶስት ጊዜ ብቻ ጎርሶ ተወው። ለመብላት ያለው ፍላጎት ጠፋ። ሀዳስ እየተለማመጠችም እየተቆጣችም እንዲበላ ገፋፋችው። መጠጣት ብቻ ነው እባክሽ የፈለግኩት። ቢራውን ይዞ መንጎራደድ ጀመረ። ሀዳስ መብላቷን ትታየችው። አንድ ያላወቀችው ስሜት በልቧ ሲንሰራፋ ተሰማት። በመሃል የስልኳ ጥሪ የክፍሉን ጸጥታ ደፈረሰው። ኢዛናን ቆረጥ አድርጋ በማየት የክፍሉን በር ከፍታ ወጣች። ከአባቷ ጋር ተቀምጣ እናቷ ቢደውሉላት አጠገባቸው ተቀምጣ አታወራም። ስልኳን ይዛ ትወጣለች። በቤት ስልክ የሚደውልላት ከሆነ ለመንቀሳቀስ እንዲመቻት በሞባይል ይደውሉልኝ ትላለች። ስልኩን አነሳችው። ቀጠሮ ነበረን። ሰርዤዋለሁ። ለምን አባሽ?
የበጉን ቆዳ ለመግፈፍ በሚያስችለኝ ስራ ላይ በመሆኔ።
ሀዳስ ልበ ሙሉነትና መረጋጋት በሚታይበት ድምፅ መለሰች። ውሸትሽን ነው አንቺ ቀጣፊ።
ጁፒተር ሆቴል መተህ ማየት ትችላለህ።
ስድቡን ሳይሆን ጥርጣሬውን የሚያከሽፍ መልስ መለሰች። ለምንድን ነው ብሔር የለኝም ያልሽው? ትግሬ በመሆንሽ ታፍሪያለሽ እንዴ?
በየትኛው ጊዜ ምን ማለትና ምን ማድረግ እንዳለብኝ የማውቅ ሴት ነኝ።
ዲቦኩሉ ይህንን አድርጋለች ሲባል አታደርግም ብሎ ተከራክሮ ነበር። ነገር ግን ሪቮ በመቅረጸ ድምፅ የቀረጸውን ንግግሯን ስላሰማው ሊያምን ችሏል። አሁን ደግሞ ይሄንን ለምን እንዳደረገች ምክንያቱ ሲገባው ብልህነቷን አደነቀ። ምን አዲስ ነገር አለ?
ባህር ዳር ከፍተኛ የሆነ አቀባበል ዝግጅት እየተደረገ ነው።
እንኳን ይችና የዝንብ እርጉዝ አውቃለሁ። የሽኝት ፕሮግራሙ ከነገ ወዲያ በሸራተን ሆቴል ይደረጋል። ሌላ የማላውቀው ወሬ የለሽም? የበር ድምፅ ሰማች። ስልኩን ጆሮ ላይ ጠረቀመችው። በፍጥነት ስትመለስ አስተናጋጁ ገበታውን ከፍ ሲያደርግ ደረሰች። አስተናጋጁ ሲወጣ በድንጋጤ ግሎ የነበረው ሰውነቷን ለማቀዝቀዝ ሁለተኛዋን ቢራ እንደ ቆመች ጨለጠችው። አልረካችም። ሶስተኛውን ጨበጠች። ኢዛና ቀረበችው። ከጀርባው ቆማ ደባበሰችው። ትኩረቱን ወደ እሷ ለማድረግ ከፊቱ ስትቆም እምባው በጉንጮቹ ላይ ሲወርድ አየች። ግራ ገባት።
ምን ነው እንዴ? ምን ነው ይሱ? ከፋኝ ሀዳስ፣ እውነት ከፋኝ።
እይታውን ከመስኮቱ ሳይነቅል ብሶቱን ያሽጎደጉድላት ጀመር።
ቀኝ እጄ ከዳኝ፣ ራቀኝ። ከመቼውም በላይ የሚያስፈልገኝ አሁን ነበር።
ስለ ኤፍሮን እንደሚያወራ ገባት።
አብረን ማደጋችን፣ አብረን መኖራችን፣ የህይወትን ሀውሆ አብረን መቁጠራችን ተረሳው። አለሁልህ ብሎኝ ጠፋ።
የእምባው ፍጥነት ጨመረ።
ባዶ አደረገኝ። የጉሎ ዘንግ ይመስል አቅም አሳነሰኝ። እንደዚህ አልነበርኩም። ጎደልነቴን ስለሚጋራኝ ምንም ነገር ጉዳይ አይደለ ልበ ሙሉ ነበርኩ። ሰው አልባነቴን ስለሚጋራኝ ብርቱ ነበርኩ። ስደክም ጉልበቴ ስለነበረ ለየትኛውም ሸክም የማልጎብጥ የማልሰበር ጠንካራ ነበርኩ። እሱ ስለነበረኝ።
ሰባተኛውን ቢራ አነሳ።
ኤፍሮን ማለት ለእኔ በቃል ልነግርሽ ከምችለው በላይ ነው። አንድ ሰፈር ተወልዶ ከማደግ ባሻገር የአንድ እጅ ሁለት ጣት እስከምንመስል ድረስ የጠበቀ ጓደኝነት ነበረን። ሀዳስ፣ አባቴ በተወለድኩ በ3 ወሬ ነው የሞተው። ደፋ ቀና እያለች ያሳደገችኝ እናቴ ነበረች። እሷንም አጣው። እህት የለኝም፣ ወንድም የለኝም። የአባቴን ዘመዶች እንኳን አላውቃቸውም። እናቴም ከመና በስተቀር ያስተዋወቀችኝ ሰው አልነበረም። ማንም የት ወደክ ያለኝ የለም። ማንም ራበ ጠማ ያለኝ የለም ከኤፍሮን እናት በስተቀር። አዎ፣ ማንም አብሮኝ ለመሆን የሚፈልግ አብሮኝ ለመጫወት የሚመጣ አልነበረም ከኤፍሮን በስተቀር። ማዘኔን መከፋቴን የሚያውቅልኝ እሱ ነበር። ከቤት እስከ ትምህርት ቤት ካጠገቤ የማይለየው እሱ ብቻ ነበር።
ስምንተኛውን ቢራ አነሳ።
አብሮ አደጌ ዛሬ አብሮኝ የለም። ሰፈራ የሚያደፋፍረኝ፣ ሳዘን የሚያጽናናኝ፣ ስደክም ጉልበት የሚሆነኝ ጓደኛዬ መንገድ አስጀምሮኝ ተመለሰ። እኔ ማለት ቴዎድሮስ ነኝ። የጦር ፊት አውራሪውን ያጣው ቴዎድሮስ። ቃል ኪዳኑን እስካፈረሰበት ጊዜ ድረስ ኤፍሮን ማለት ለእኔ ገብርዬ ነበር።
ሀዳስ እጁን ይዛ አልጋው ላይ ያስቀመጠችው፣ ኢዛናም እንዳደረገችው ሆነ።
ማን ነው የልቤን እውነት ሳልነግረው የሚረዳኝ? ማን ነው ከበደኝ ሳልለው ሸክሜን የሚረዳኝ? ከእንግዲህ እንዲህ ኤፍሮን የሚሆንልኝ ማን ነው? እኔስ ማንን አምናለሁ? ማንስ ይታመንልኛል?
ጉሮሮውን የሚተናነቀው ሲቃ ቃላቱን ሸራረፈበት። ሀዳስ ወንድ ልጅ ሲያለቅስ ማየት አትወድም፣ ትረበሻለች። በእሷ እምነት ወንድ ልጅ የሚያለቅሰው ከሐዘን የመጨረሻው ሐዘን ሲያጋጥመው ነው። ልታጽናናው ፈለገች። መዳፏን ፊቱ ላይ አስቀምጣ በአውራ ጣቶቿ እምባውን አበሰች።
እኔ ያለሁልህ ኤፍሮንን ባልሆንልህም ራሴን ሆኜ እታመንልሃለሁ።
ኢዛና ትክ ብሎ ተመለከታት። ብይ የሚመሳሰሉ አይኖቿ ተስለመለሙ። እንደ ወይራ ፍም የተንተረከኩት ከንፈሮቿ ተንቀጠቀጡ። ፊቱ ላይ ያሉት ለስላሳ መዳፎቿ መጋል ጀመሩ። ረጅም አንገቷ እየሰገገ ወደ ከንፈሩ ተጠጋ። ኢዛና ልታደርግ ያሰበችው ገብቶታል። ፈለጋት፣ ተጠጋት። ከንፈር ለከንፈር ተያያዙ። ሀዳስ የወሲብ ፍላጎቷ ተቀሰቀሰ። ቀበቶውን ፈታች፣ ሱሪውን ዝቅ አደረገች። በመሃል በኢዛና ዝነ ህሊና ውስጥ የመና ቃል አንቃጨለ።
ድንግልና መጠበቅ አለብህ፣ አለበለዚያ የትኛውም ጅምር አይሳካልህም።
ይቺ ልጅ ጠላቴ ነች፣ የዓላማዬ እንቅፋት ሲል አሰበ። ከላዩ ላይ አሽቀነጠራት። ክዋለች።
እናት አፍር የበላች እሺ
አንባረቀችበት። አስተናጋጁ ደነገጠ። የከፈተውን በር ቀስ ብሎ ዘግቶ ይዞት ከመጣው ቢራ ጋር ተመለሰ። ሀዳስ መጥቶ እንዲያረጋግጥ ነግራው ስለነበረ አስተናጋጅ ሳይሆን ዲበኩሉ የመጣ ነበር የመሰላት።
ያ ጣሪያ የነካ የወሲብ ፍላጎቷ እብስ ብሎ ጠፋ። ኢዛና ልብሱን አስተካክሎ ሽንት ቤት ገባ። ሀዳስ አጋጣሚውን ለመጠቀም ቦርሳዋን በረበረች። ኮድ የመስበሪያውን ሶፍትዌር በላፕቶፑ ላይ ጫነች። ወዲያውኑ ፍላሽ አወጣች። በተከፈተው የኢዛና ላፕቶፕ ላይ ሰክታ ቢራ እስከሚመጣለት ድረስ ከፍቶ ሲያነብ የነበረውን አንድ ኢትዮጵያ፣ አንድ አፍሪካ፣ አንድ ዓለም የሚለውን ፋይል ላከች። ሌላም መረጃ ላከች። ሶስተኛ ለመላክ ስትጣደፍ ከሽንት ቤት ድምፅ ሰማች። እየላከች የነበረውን አቋርጣ ፍላሹን ነቀለች። እንደነበረው ሳታደርግ ኢዛና መጣባት።
ስህተት ሰርተሻል ሀዳስ።
ደነገጠች።
ማድረግ አልነበረብሽም።
የሽንት ቤቱን በር ተመለከተች። ቀዳዳ የለውም። መረጃውን እንደሰረቀችው ማየቱን እርግጠኛ ሆናለች።
ሁለተኛን ደግሞ ድንግልናዬን የመጠበቅ ግዴታ አለብኝ።
በእፎይታ ተነፈሰች። ግን ጭንቅላቷ በጥያቄ ተወጣጠረ።
ግዴታ? ድንግልና የመጠበቅ? ሀዳስ፣ ለምን እንዳመንኩሽ አላውቅም። ምናልባት ኤፍሮን ስላጣው፣ ምናልባት አንቺ ታማኝ ስለሆንሽ፣ ምናልባት ብቻዬን ስለሆንኩና ሰው ስለሚያስፈልገኝ፣ እንጃ ብቻ እውነቴን ነው አምኜሻለሁ። ስላመንኩሽ ሁሉንም ነገር እነግርሻለሁ። እነግርሻለሁ? ለማ? ለእኔ? አዎ ላንቺ። ማንም ያልሰማው ሚስጥር አለ ከኤፍሮን በስተቀር። ምንድን ነው? እግዚአብሔር ከፈቀደ ሁሉ የሚንበረከክላት የወደፊቷ ኢትዮጵያ መሪ እሆናለሁ።
ሀዳስ አይኗ ተበለጠጠ። ኢዛና ወደ መስኮቱ ሄዶ አሻግሮ ተመለከተ። በዳግማዊ ምኒልክ የተሰራውና በዕድሜ ጠገብ ዛፎች የተከበበው ታላቁ ቤተ መንግስት ከነሙሉ ግርማ ሞገሱ ወለል ብሎ ታየው።
ይሄ የሚሆነው ድንግልናዬን ስጠብቅ ብቻ ነው።
ሀዳስ ተረት የሚመስል ምናባዊ ታሪክ የምትሰማ መሰላት። የምትለው ጠፋት። በዚያ ክፍል ውስጥ ከዚያ በላይ ለመቆየት አቃታት። እንሂድ ለማለትም ወኔዋ ከዳት። በተዘበራረቀ ስሜት ውስጥ እያለች በሩ ተንኳኳ። ተከፈተ። ኢዛና አስተናጋጁ እንደመጣ በመገመት መለስም አላለም። ውጪ! ኢዛና ዞር ሲል ጭንብል የተከናነበ ሰው ተመለከተ። ጭንብል ለባሹ አንድ ሽጉጥ በኢዛና ሌላውን በሀዳስ ግንባር ላይ አነጣጥሮ ቆሟል። የአልጋው ልብስ መመነቃቀሩን አየ። ባልጋው አላለ። በቅናት ስሜት ተንጨረጨረ። በፍጥነት አካባቢውን ለቀሽ ጥፊ። ሀዳስ እየተርበተበተች ስልኳንና ቦርሳዋን አንስታ እየሮጠች ወጣች። ኢዛና በግርታ አየው። ዓላማ ምን እንደሆነ ከእኔ በላይ ላንተ ግልጽ ነው። መንግስታችን ሳይጨርሰው የዘጋው በር ተንኳኳ። በፍጥነት በመኝታ ክፍል ውስጥ ባለው ሻወር ቤት ገባ። በሩ ሲከፈት ኢዛና ሌላ ሽጉጥ አየ። ከመጀመሪያው ጊዜ ይልቅ አሁን ደነገጠ። ያስደነገጠው ሽጉጡ ሳይሆን ሽጉጡን የያዘው ሰው ማንነት ነው። ኤፍሮን። በዲቦ ኩሉ ቤት ምሽት 1:30። ሀዳስ ተናዳለች። ከመናደዷ የተነሳ የገዛ ትንፋሿ ከሳምቧ ሲወጣ አፍንጫዋን ያቃጥላታል። አለማየሁን ስታየው ደግሞ እንዳበደ ውሻ ከላዩ ላይ ተከምራ መዘነጣጠል ያምራታል።
ትንሽ ትንሽ ማስተዋል የሚባል ነገር አልፈጠረባችሁም?
ምን አደረግን?
እንዴ ምንድን ነው ምን አደረግን ብሎ ጥያቄ? የምታደርጉትን አታውቁም ማለት ነው? እንዴት ያለንበት ሆቴል ድረስ ትመጣላችሁ?
ብንመጣ ምን አለበት? አለማየሁ በጥርጣሬ አያት። የቅናት ምላስ ልቡን ላስ ሲያደርገው ታወቀው። አለማየሁ ሀዳስን ይወዳታል። በእሷ የተነሳ ሌሊት እንቅልፍ ካጣ ቆይቷል። በእሷ የተነሳ ስራውን በአግባቡ ለመከወን ከተቸገረ ከርሟል። በተደጋጋሚ ፍቅሩን ቢገልጽላትም ልትረዳው አልቻለችም። ለስራም ሆነ ለመዝናናት ሆቴል ቤት ገብታ በወጣች ቁጥር የባለገች ይመስለዋል። በተለይ ዛሬ በግልጽ ቤርጎ ውስጥ ከኢዛና ጋር ስላገኛት መባለጓን አረጋግጧል።
ቀደም ብሎ መጥቶ የነበረችበትን ወሲባዊ ሽምጥ ጋልቦት አይቶ ቢሆን የሽጉጡን ጥይት ያርከፈክፍባቸው ነበር።
በዚያን ሰዓት ያሰባችሁትን ለማድረግ መምጣት ማለት ኢዛና በእኔ ላይ ያለውን እምነት አደጋ ውስጥ መክተት ማለት ነው። እዚያ ሆቴል ውስጥ ይዤው የገባሁት እኔ ነኝ። ደግሞ ገብታችሁ እኔን አባራችሁ እሱን።
ተፈላጊው እሱ መሆኑን ያውቃል። ዲበኩሉ ዝብንን ብሎ እንደተቀመጠ ወሬዋን ካፏ ላይ ቀለበው። ጣቷን ቀሰረችበት።
ሁላችሁም፣ አዎ ሁላችሁም የምትፈልጉትን መረጃ በእኔ በኩል ማግኘት ከፈለጋችሁ እንደዚህ አይነቱን ድፍረት ደግማችሁ እንዳትሞክሩት።
ሀዳስ ከቦርሳዋ ከኢዛና ላፕቶፕ ላይ መረጃ የሰረቀችበትን flash disk ስታወጣ የዲበኩሉ ስልክ ጠራ። ዲበኩሉ የወፉን ቃል ለመቀበል ሳሎኑን ለቆ ወጣ። አለማየሁ ሆቴል ድረስ ለምን ትመጣላችሁ የሚለው የሀዳስ ንግግር እየከነከነው ነው። ሀዳስ በአይኖቿ አቤት አለችው። አደረጋችሁ እንዴ?
አዎ።
ከማን ጋር ምን የሚሉ ጥያቄዎች ጭንቅላቷ ውስጥ ሳይከሰቱ ስለተናደደችበት ብቻ አፏ ያመጣውን ተናገረች። አለማየሁ አዎ የሚለውን ቃል ሲሰማ ሊመታት ብድግ አለ። ዲበኩሉ ኡመር አጣብቅኝ ውስጥ እንዳለ የነገረው በደንታ ቢስነት ይሰማዋል። ዲበ፣ አሁን እያልኩ ያለሁት ኢትዮጵያ ውስጥ ያሉት እባቦች ፍጥነታቸው ከጀት ያልተናነሰ ነው። በኢትዮጵያ የሚደረገውን እንቅስቃሴ ሁሉ ያውቃሉ። እናንተ ያልነገራችሁኝን በገነት ዙሪያ ሊደረግ የታሰበውን የአንድ ዛፍ ለ1 ሚሊዮን ዜጋ ምርምር በዚህ ሳምንት ውስጥ ተግባራዊ እንቅስቃሴ እንደሚጀመር ያውቃሉ። ይህን ጉዳይ የኢትዮጵያውያን ብቻ ሆኖ ሳለ ባለ ጉዳዩ ሕዝብ ሳያውቀው ባዶ የግብፅ ሕዝብ የዕለት ተዕለት ወሬው አድርጎታል። እሺ ምን እናድርግ ታዲያ? የእባቦቹን ጭንቅላት በዋሊያዎቹ እግር አስደፍጥጥ። ይሄን ማድረግ የማትችል ከሆነ ኃላፊነትህን ልቀቅ። ዲበኩሉ ተንከትክቶ ሳቀ። በሚኒስቴር መስሪያ ቤቱ ተሰሚነት ካላቸው ሰዎች መሃል ከሚኒስተሩ ቀጥሎ እሱ መሆኑን ስለሚያውቅ በፈቃዱ ኃላፊነቴን ልልቀቅ ቢል እንኳን እንደማይለቁት ያምናል። ሀገሬ ላይ ጦር እየተሰበቀ እያየው እስቀው አይደለም አገጦ የለኝም አቦ። ዋሊያዎቹ ብቃት ከሌላቸው ወፎቹ ማሰማራት ነው። እንደዛ ብለህ የምታስብ ከሆነ አንተ ራስህን አናሞክረው። ኡመር በገነ። ወዲያውን ወሰነ። ተጨማሪ ወፍ ላክልኝ። ለተመሳሳይ ዓላማ ሁሉም በረዋል። እሺ ዋሊያዎቹን ላክልኝ። ልትመጣ ፈለክ እንዴ? አልመጣም። ተጨማሪ ኃይል ያስፈልገኛል። ብቃታቸው አስተማማኝ አይደለም። ማብቃት ይቻላል። ኡመር መልስ ሳይጠብቅ ስልኩን ጆሮ ላይ ዘጋው። ከዛሬ ጀምሮ ዋልያነት ያበቃል። አለማየሁ ደነገጠ። እንዴት በአንድ ጊዜ ከስራ ይታገዳለሁ አይነት መልስ አልባ ጥያቄ በጭንቅላት ውስጥ ብልጭ አለ። ዳሩ ዝም ብሎ ከማየትና ከመስማት በስተቀር የሰነዘረው ተቃውሞ አልነበረም። በማለዳ ወደ ካይሮ ትበራለህ። ሌላ ድንጋጤ ተከሰተበት። ከስራ ተሰናበትኩ ባለበት ከጥቂት ሴኮንድ በኋላ ከምድራዊ ተጓዥነት ወደ ሰማያዊ በራሪነት አደገ። ያንተ መሄድ ትልቅ አስተዋጽኦ አለው። ዝርዝር መመሪያውን በኋላ። አለማየሁ በመስማማት ዝም አለ። ወፍ መሆኑን እየተደሰተበት እያለ ሀዳስ ትዝ አለችው። ፍቅሯ ትውስ አለው። የአለቃ ትዕዛዝ እስከሆነ ድረስ ይፈጽመዋል። ማንም በዋልያነትም ሆነ በወፍነት ተግባር ላይ ተሰማርቶ የታዘዘውን አልፈጽምም ወይም ይቀየርልኝ የሚል የለም። አድርግ የተባለውን ያደርጋል፣ በውዴታ ሳይሆን በግዴታም ጭምር። ሀዳስ ከኢዛና የሰረቀችውን መረጃ ከፍታ ለዲበኩሉ ሰጠችው። ዲበኩሉ ማንበብ ጀመረ። ስምንተኛው ገጽ ላይ ሲደርስ እሱም ብቻ ሳይሆን ሌሎቹን የሚያስቆጣ አንቀጽ አነበበ። ደግሞ ሊያነበው ወደ ኋላ ተመለሰ። የእኛም ሆነ የመንግስት ዓላማ አይገናኝም። የአሁኑ መንግስት በአፍሪካ ላይ 9 ሀገራትን መጨመር የፈለገ አንዲቷን ኢትዮጵያ ለ9 የከፈለ ነው። የኛ ዓላማ ደግሞ ለ9 የተከፈለችዋን ኢትዮጵያ አንድ ማድረግ ብሎም 54ቱን የአፍሪካ ሀገራት በአንድ አብይ አስተዳደራዊ መዋቅር ስር እንዲሆኑ ማስቻልና ዓለም ለአፍሪካ በተለይም ለሀበሻይቱ ሀገር ለኢትዮጵያ እንዲገዛ ማድረግ ነው። ዲበኩሉ የድመት የሚመስል አይኑ ተጎልጉሎ ሊወድቅ ደረሰ። እኮ ለተቃዋሚ ፓርቲዎች የተቀረጸ ፕሮፖዛልም አላቸው ማለት ነው። ውጭ ላሉ የአፍሪካን አንድነት ለሚቀበሉ የተቀረጸ ነው። አዎ፣ ቋንቋውን ዞር ስናደርገው እኔ ያልኩት እውነት እናገኛለን። እውነቴን ነው። ዲበኩሉ ይህ ሲጨብጠውን አጣ። ቅርንጫፎቹን መልምሎ ግንዱን ብቻውን ማስቀረት ብሎም ቀስ እያሉ ማድረቅ ያስፈልጋል። ከመብረር በፊት ከግንዱ ላይ በጥቂቱ ወሳኝ የሆኑ ሁለት ቅርንጫፎችን መዘንጠል አለብህ። ቀሪዎቹ በነገው ምሽት ይቆረጣሉ። ይሄ ሆኖ በቶሎ ካልተቆረጡ ከቀናት በኋላ ተግባራዊ እንቅስቃሴ ሲጀምሩ ሴራቸው ያልገባቸው የሌሎች ሚኒስቴር መስሪያ ቤቶች ባለስልጣናት ጥበቃ ስለሚያደርጉላቸው ለመቁረጥም ሆነ ለማድረግ ከባድ ይሆናል። አለማየሁ ምን ማድረግ እንዳለበት ግራ ተጋብቶ ያየዋል። መጀመሪያ ሴቷን ቅርንጫፍ ገንጥላት ትገደል። ቀጥለ ፊት ያገኘውን ማንኛውንም። አለማየሁ በደመ ነፍስ እሺ አለ። አንቺ ደግሞ የስልኩ ጥሪ ያቋረጠው። የደወሉለት ሚኒስተሩ ናቸው። ስልኩን አነሳው። ጥር 5 2004 ዓመተ ምህረት አዲስ አበባ በኤፍሮን ቤት ምሽት 1 ሰዓት ከ54 ከሶፋ ላይ ድንገት ጮሆ ተነሳ። በውን የሆነ ምንም ነገር የለም። ማንቀላፋቱ የታወቀው ያየው ክፉ ክስተት በህልም መሆኑ ሲረዳ ነው። ኤፍሮን ህልም ላለማየት ያለ እንቅልፍ ያሳለፋቸው ብዙ ሌሊቶች አሉ። የሚጠላቸውን አጋጣሚዎች አንቀላፍቶ በህልሙ ባያቸውም በውን ይከሰታሉ። አጋጣሚዎቹ በህልሙ ሳያቸው መከሰታቸው ጥቅሙ እስከሚከሰቱ ድረስ ስለማያውቃቸው ከጭንቀት መዳኑ ብቻ ነው። ኤፍሮን የትላንቱን ግማሽ ሌሊት በዚሁ ምክንያት ያለ እንቅልፍ ማሳለፉ አሁን በጣለው ድንገተኛ እንቅልፍ ውስጥ ያየው እውናዊ ህልም አስደንግጦታል፣ አስጨንቆታል። ገዳዩን አያውቀውም። ትሞታለች። ኤሉዛይ ዛሬ አሁኑኑ። ስልክ አንስቶ ቁጥሯን መታ፣ አታነሳውም። ህልሙ በጫረበት ስጋት ተወጥሮ እየተቅበዘበዘ ቤቱን ሞላው። ፍሪጁን ከፍቶ ቢራ አውጥቶ ጨበጠ። ቢራውን ለመጎንጨት ቀና ባደረገበት ቅስፈት አንድ ሐሳብ ብልጭ አለበት። 6 ኪሎ ካምፓስ ኢንፎርሜሽን ቴክኖሎጂ ትምህርት ክፍል ኤሉዛይ የሴሚስተሩን ማጠናቀቂያ ፈተና ከተማሪዎቹ ላይ መሰብሰብ ጀመረች። ሰዓት አልቋል። ተማሪዎቹ ሰዓታቸውን አዩ። 2 ሰዓት ከ00። ኤሉዛይ ክፍሉን ለቃ ስትወጣ ያመራችው ወደ ቢሮ ነበር። ቢሮዋን ከፍታ ስትገባ ጠረጴዛ ላይ ያስቀመጠችው ስልኳ ሲጠራ ደረሰች። አነሳችው።
ሄሎ።
ኤሉዛይ
ነኝ።
እንዳልተሳሳትኩ እርግጠኛ ነኝ። መንገድ ላይ ስንገናኝ ደግሞ የበለጠ እርግጠኛ ሆናለሁ።
ማን ልበል?
ገዳይሽ ነኝ።
እ?
አሁኑኑ እገልሻለሁ። ስልኩ ተዘጋ። በድንገተኛ የፍርሃት ማዕበል ተናወጠች። ቢሮዋን እየዞረች አየችው። ግድግዳውን፣ መስኮቱን፣ በሩን፣ ወንበሩን፣ ጠረጴዛውን፣ ወረቀቱን፣ ኮምፒውተሩን ጠረጠረቻቸው። እነሱ የዛቱባት መሰላት። ትኩረቷን ወደ ስልኩ ስትመልስ የኤፍሮንን ምልክት አገኘች። የበለጠ ደነገጠች። ያስፈራራት እሱ መሰላት። ቢሮዋን ቆልፋ ስትወጣ ፈርጣማው ተማሪ ሱራፌል ፊቷ ተገተረ። ጮኸች። ሱራፌል ሊያረጋጋት ሞከረ። አላመነችውም።
10ኛው ጥያቄ
ስለ ፈተናው ሊጠይቃት ነው። እንዲከተላት ምልክት ሰጥታው በፍጥነት መራመድ ጀመረች። ስልኳ የጽሑፍ መልእክት እንደመጣላት የሚያስረዳ ድምፅ አሰማት። አየችው። ኤፍሮን ነው። ከፈተችው። ተጠንቀቂ፣ ገዳይ አለብሽ የሚል ጽሑፍ አነበበች። አጠገቧ ያለውን ሱራፌልን ጠረጠረችው። ኤፍሮን ጋር ደወለች። አያነሳውም። በዚህ ሰዓት ሱራፌልን ከማመን የተሻለ አማራጭ እንደሌላ ታሰበች። አመነችው። ወገቡን ይዛ ልጥፍ አለችበት። ፍቅረኛሞች መስለው በፍጥነት ተራመዱ። ግቢውን ለቀው ሲወጡ ስልኳ ጠራ። ከማንም ጋር ብትሆኚ አታመልጭኝም፣ እገልሻለሁ።
ቆይ ማን አንተ?
ጥላ ሆኜ እከተልሻለሁ እስክገልሽ ድረስ። ከገደልኩሽ በኋላ እድለኛ ከሆንሽ በድንሽን እስከ ሆስፒታል ልከተለው እችል ይሆናል። ስልኩ ተዘጋ። ኤሉዛይ ፍርሃት እንደ ንፍፊት ተወጣጠራት። ሱራፌል ግራ ተጋብቶ ጠየቃት።
ችግር አለ እንዴ?
አልሰማችውም። የደዋዩን ማንነት ለመለየት ድምፁን በእዝነ ሕሊናዋ ደጋግማ ትሰማ ነበር። በዓይኗ ኮንትራት ታክሲ ፈልጋ ስታገኝ ሄዳ በፍጥነት ገባች። ሱራፌል እንዲሸኛ ስለፈለገች እንዲገባ ምልክት ሰጠችው። ስልኳ በድጋሚ ጠራ። ኤፍሮን በሚያስፈራ ጸጥታና በደብዛዛ ብርሃን ውስጥ ተቀምጦ የበሩን መንኳኳት በጉጉት ይጠብቃል። በሩ ተንኳኳ። ፈጥኖ ተነሳ። ኤሉዛይ እንደሆነች እርግጠኛ ነው። ከፈተውና ተመለሰ። በፍጥነት ዘዋለች። ጠረጴዛው ላይ ያስቀመጠውን የድምፅ ማፈኛ ያለውን ሽጉጥ አነሳ። በዚያው ቅጽበት ኤሉዛይ ግንባር ላይ አነጣጠረ። ሽጉጡ ያባቱ ነው። ከመሞታቸው በፊት ሚስታቸውን ለልጄ ስጭልኝ ብሏቸው ስለነበረ እናቱ ናቸው የሰጡት። የምትገላት ሴት የምትወድ ነች አለችው በልቧ። በዓይኗ ደግሞ ተለማመጠችው፣ ተማጸነችው። በሷ ኋላ ባለው በር የሰው ጥላ ተመለከተ። ወዲያው ሽጉጥ ብቅ አለ። ሽጉጡን የያዘው ሰው ሙሉ በሙሉ ገባ። ተኮሰ። ኤሉዛይ ወደቀች። ኤፍሮን ድጋሚ ተኮሰ። ኤሉዛይ አለመመታቷን ያወቀችው ሁለተኛው ጥይት ያረፈበት ሰው ተንገዳግዶ የተከፈተውን በር ሲደገፍ በማየቷ ነው። ኤፍሮን ሶስተኛውን ጥይት ተኮሰ። ሰውየው ሽጉጡን ጣለ። ተሽመድምዶ በጉልበቱ ወደቀ። ኤፍሮን ቀስ እያለ ቀረበው። ማነህ? የዕለት እንጀራዬን ለማግኘት ግደል ስባል የምገል ሰው ነኝ። ቁስለኛው እየተንቀጠቀጠ ቀኝ እጁን ወደ ደረቱ ኪሱ ላከ። ኤፍሮን ሌላ ሽጉጥ ሊያወጣ እንደሆነ በመገመት ሳይቀድመው ለመቅደም ተዘጋጀ። ሽጉጡን ግንባሩ ላይ አነጣጠረ። ሞቻለሁ እኮ ምኔን ትገለኛለህ? ከደረት ኪሱ አንድ ጥቅል አወጣ፣ ዘረጋለት። ብዙ ባለ 100 ብር ኖቶች ናቸው። ለእናቴ ስጥልኝ፣ አንቺን ለማኖር ሲል ሞተ በላት። ቁስለኛው ተሸፈነ፣ በግንባሩ ተደፋ። ሌሊት 7:30 ኤፍሮን የገደለውን ሰው መታወቂያው ላይ ባለው አድራሻ መሰረት ለማድረስ የሚሰራበትን መስሪያ ቤት ሾፌር ጠራው። ሾፌሩ ለኤፍሮን የተለየ ፍቅርና ክብር ስላለው እንቅልፉን ትቶ በ30 ደቂቃ ደረሰለት። ከኤሉዛይ ጋር በንጹህ ጋቢ የተጠቀለለውን አስከሬን አያይዞት በአሳንሱሩ ወርደው መኪናው ላይ ጫኑት። ከ20 ደቂቃ ጉዞ በኋላ ኮተቤ መምህራን ኮሌጅ አልፎ ያለው የሟች ቤት ደረሱ። የግቢው በር ክፍቱን ነው። ዘገየ በሕይወት ሳይሆን በሞት አልፎት ገባ። ኤፍሮን አስከሬኑን በረንዳው ላይ አስቀምጦ የሰጠውን ገንዘብ አስከሬኑ ላይ አስቀመጠ። ሌሊት 8:40 ኤፍሮን ደም ሲያይ ስለሚረበሽ በቤቱ የተንጣለለውን ደም የአልጋውን ልብስ አውርዳ ያለበሰችው ገና አስክሬን መጠቅለል ሳይጀምሩ ነበር። ኤሉዛይ ወለሉ ላይ የደረቀውን ደም ወልውላ ስትጨርስ በር ተንኳኳ። ማንነቱን ለማጣራት ሞከረች። ኤፍሮን ነው። ከፈተችው። ኤፍሮን በሩን ዘግቶ በቀጥታ ወደ ፍሪጁ ሄደ። ቢራ ወጣ። ጠጪ አላላትም። ለራሱ ብቻ ያዘ። ሁሉንም በህልሜ አይቼው ነበር። ከህልሜ የሚለየው እውነት የገዳይሽ መሞት ብቻ ነው። እዚህ ባትመጪ ኖሮ እኔም ባልገለው ይገልሽ ነበር።
ሰውነቷን ወረራት።
በህልሜ አይቼው እንደነበረ ለማረጋገጥ ከፈለግሽ ነገ በሌሊት ምኒልክ ሆስፒታል ድንገተኛ ክፍል መሄድ ነው የሚጠበቅብሽ።
ለምን?
በሚል አስተያየት አየችው። እዚያ ተጨማሪ መረጃ ታገኛለሽ። የአንቺን ፋንታ የቆሰለ ሰው አለ። ልቧ ትርክክ አለ። ህልሙን እሱ ከሚፈራው ባልተናነሰ እሷም ትፈራዋለች። ህልም ብሎ የነገራት ሁሉ በውን ሆኖ አይታለች። ሌሊት 9:30 ጭንብል ለባሹ ሰውዬ ይጣደፋል ነፍስ ለማጥፋት፣ የታላቁን ባለራዕይ ሩጫ በአጭር ለመቅጨት። እርምጃው ከአውሎ ነፋስ እኩል ነው። ኢዛና ሳሎን ተቀምጦ በእንቅልፍ የቦዙ አይኖቹን እያሻሸ በአባይ ወንዝ ምንጭ ላይ ስለሚደረገው ተግባራዊ የሥራ ክዋኔ እቅድ ያወጣል፣ ይጽፋል። በመሃል በሩ በኃይል ይበረግዳል። በድንጋጤ ደንዝዞ ጭንብል ለባሹን ሰው ያየዋል። ቅድም አምልጠኸኛል፣ አሁን ግን ተኮሰ። ኢዛና ግንባሩን ተመታ። ከፊቱ የከፈተው ላፕቶፕ ላይ ተደፋ። ኤፍሮን ቤቱን በጩኸት ሞላው። ኢዛ ኢዛ ኢዛና! ኤሉዛይ ደንግጣ ስትነሳ ሶፋ ላይ የነበረው ኤፍሮን እዛው ተኝቶ ይወራጫል። ሮጣ ያዘችው።
ኤፊ ኤፊ!
ፊቱን በጥፊ መታ መታ አደረገችው። ብርግግ አለ። ቤቱን ተዟዙሮ አየው። በራሱ ቤት ነው። በጣም ተበሳጨ። ከሴኮንዶች በፊት ያየው ህልም ነው። Goddammit! እንዴት እንቅልፍ ይወስደኛል? እንዴት እንዴት እንቅልፍ ይወስደኛል? እንቅልፍ እንዳይወስደው ከፍተኛ ትግል አድርጎ ነበር። ቢራ ጨብጦ ሙዚቃ ከፍቶ መደነስ ጀምሮ ነበር። ቅሉ ሊሆን የታሰበውን ማየት ስለነበረበት እንቅልፍ አሸነፈው።
ምን ነው የኔ ጌታ?
ኢዛ ኢዛ ይሞታል። በዚች ሌሊት ይገደላል። ኤሉዛይ ክዋለች።
ስልክ ስልክ እንደውልለት።
ስልኩን ፈለገ፣ አጣው። የእሷን ስልክ ሰጠችው። የኢዛናን ቁጥሮች መታ። ዝግ ነው። Goddammit! ስልኩ ዝግ ነው። አዎ፣ አሁን መሄድ አለብኝ።
እከተልሃለሁ።
አይሆንም፣ አርፈሽ ቁጭ በይ። ኤፍሮን ሽጉጡን ብድግ አደረገ። የጎደሉትን ጥይቶች በፍጥነት ሞላ። ተጨማሪ ጥይቶችን በኪሱ ያዘ። ሊወጣ ሲል ኤሉዛ የቀደመችው ጎትቶ አስቀራት። አርፈሽ ቁጭ በይ ብዬሻለሁ።
አብሬ እሄዳለሁ።
Goddammit! እዚህ ሁኚ ብዬሻለሁ።
አብሬያችሁ እሞታለሁ።
በጥፊ ደረገመባት። አዞራት። ወለሉ ላይ ተነጠፈች። በሩን ቆልፎባት ሮጠ። ኢዛና ቤት ሌሊት 10 ሰዓት። ኢዛና ከደቂቃዎች በፊት ለኤፍሮን የታየውን ህልም በውን ይከውናል። የተቀመጠበት ቦታ፣ የሚሰራው ስራ ከህልሙ ጋር አንድ ነው። ምንም አይነት ልዩነት የለውም። ኢዛና በእቅዱ የመጨረሻ ገጽ ላይ ሲደርስ በሩ ተከፈተ። በተከፈተው በር ሽጉጥ ያስቀደመ ሰው በፍጥነት ገባ። በገባበት ፍጥነት ግራና ቀኝ ተመለከተ። በሩን ዘጋው። ሽጉጡን ዝቅ አደረገ። ስልክን ከምትዘጋ በርን ብትዘጋ ምን አለበት? ረስቼው ነው። ኢዛና አፉ ላይ የመጣለትን መለሰ። ችግር አለ እንዴ? Goddammit! በእነዚህ እኩይ ልጆች የተነሳ ችግር ሞልቶ በፈሰሰባት ሀገር ተቀምጠህ ችግር የለም ብለህ ታስባለህ እንዴ? በል ተነስ እንውጣ። ወዴት? እንጃ፣ ብቻ ቤቱን ለቀህ መውጣት አለብህ። አደጋ ላይ ነህ። አደጋ ላይ ነህ? አዎ፣ እኔም ጭምር። ኢዛና ምሽት ላይ ጁፒተር ሆቴል የተፈጠረውን አጋጣሚ አስታወሰ። ኤፍሮን ባይደርስለት ይሞት ነበር። ከሆቴል በኮንትራት ታክሲ ቤቱ ያደረሰው እሱ ነው። የትም እንዳትወጣ ብሎ ስላስጠነቀቀው ከገባበት ጊዜ ጀምሮ ከቤቱ ንቅንቅ አላለም። ፍጠን ኢዛና፣ ጊዜ የለም።
የትም አልሄድም። እንዴ የትም አልሄድም።
ወደ ነው እንደምትሄደው? ኤፍሮን ተንደርድሮ ማጅር ግንዱን ያዘው፣ ጎተተው። ኢዛና ሊጎተትለት አልቻለም።
ቤቴን ጥዬ አልሄድም።
ጋዴሚት፣ በእነሱ የተነሳ ስንቱ ሀገር ጥሎ ሄዳለ። አንተም ቤት ጥሎ መውጣት ከበደህ እንዴ? አሻፈረኝ አለ። ለአንተ ብዬ አደጋ ውስጥ የገባሁትን ያልታየህም እንዴ?
አደራዬስ መና አፉን ከፍቶ ለመጣ የሞት መንጋጋ ትቻት ልሂድ? ራሴን ለማዳን ስል ሞት ልፍረድባት?
ኤፍሮን ግራ ገባው።
መልስልኝ፣ መፍትሄ ካለ ስጠኝ። መና ምን ላድርጋት? ለማን ልተዋት? የት ልደብቃት? እሷን ትቼ ወዴት አባ ነው የምሄደው? የት አባ ነው የምሸሸው?
ኢዛና ተመልሶ እግሩን አጣምሮ ተቀመጠ። ኤፍሮን ሌላ ዘዴ መፍጠር እንዳለበት ተሰማው። እንዲሸሽ ከማድረግ ይልቅ እዚሁ መደበቅ ብቸኛ አማራጭ ሆኖ ተከሰተለት። በፍጥነት ተራምዶ እጁን ይዞ እንደ ሕፃን ልጅ እየጎተተው የመናን መኝታ ቤት ከፍቶ ገባ። መና ፊቷ ዳምኗል። አይኖቿ እምባ ያዘንባሉ። ኤፍሮን ለማባበል ጊዜ የለውም። የመና መኝታ ክፍል የሆነውን ቁልፍ ካለበት ቦታ ብድግ አደረገ። የሳሎኑንና የውጭውን ቁልፍ ሲፈልግ አጣው። ቁልፉስ? ቁልፉ የት ነው ያለው?
ሳሎን ነው።
ኤፍሮን እየሮጠ ሄደ። ቁልፉንና ላፕቶፑን ይዞ ተመለሰ። ላፕቶፑን ፊቱ አስቀምጦለት ወጣ። መኝታ ቤቱን ቆለፈው። ሳሎን ደረሰ። መብራቱን አጠፋ። ወጥቶ በሩን ዘጋው። ለመቆለፍ ሲጣደፍ ከብዙዎቹ ቁልፎች መሃል የዚህም በር ቁልፍ የትኛው እንደሆነ ለማወቅ ተቸገረ። ወዲያውኑ ከኋላው የሰው ኮቴ ተሰማው። ትቶት ሮጠ። ግንቡ ላይ ከተንሰራፋው ሐረግ ስር ሽጉጡን አቀባብሎ ተሸጎጠ። የውጭው በር ተንገጫግጮ ቀጭ የሚል ድምፅ ተሰማ። በሕልም ያየው አይነት ተክለ ሰውነት ጭምብል እንዳጠለቀ ሽጉጡን አስቀድሞ ገባ። ኤፍሮን መጥፎ ሽታ ሸተተው። ሳያስበው አስነጠሰው። ጭምብል ለባሹ ቆመ። ዙሪያውን ቃኘ። በቀኝ እጁ ከያዘው ሽጉጥ በተጨማሪ በግራ እጁ ሌላ ሽጉጥ ከወገቡ መዘዘ። በቀስታም ኤፍሮን ወዳለበት አቅጣጫ ተራመደ። ኤፍሮን በግራ እጁ አፉን፣ በቀኝ እጁ ሽጉጡን ይዟል። ጭምብል ለባሹ ለ3 ደቂቃ ያህል ግቢውን በአጽንኦት ሲከታተል ቆይቶ ወደ ቤት ሄደ። ቁልፍ አውጥቶ የራሱን ቤት እንደሚከፍት ሁሉ ምንም ሳይቸገር ከፈተና ገባ። ኤፍሮን ደነገጠ። መና እምባዋ አላቆመም። መኝታዋ የሐምሌ ዝናብ የወረደበት መስሏል። በተለይ በክፍል ውስጥ ያለው ኮቴ አልባ ርምደት የኢዛናን ሞት፣ የእሷን ውድቀት ይዞ እየቀረበ እንደሆነ እየነገራት ነው። ከማልቀስ በስተቀር በልቧ አምላኳን ድረስልኝ ከማለት ባሻገር የምታደርገው ምንም ነገር የለም። ኢዛና እንባዋንም አበሰ። ማልቀስ አላቆመችም። እንባዋን አይቶ አለማልቀስ አልቻለም። እሱም ተንሰቀሰቀ። በተራዋ ደረቷ ላይ ያስደገፈው ራሱን እያሻሸች ልታባብለው ሞከረች። እሱም በተራው አልባበል አላት። ያሉበት መኝታ ክፍል በሩ ጓ አለ። ጭንብል ለባሹ መና የተኛችበትንና ኢዛና የተደበቀበትን በር ደጋግሞ በእርግጫ ነረተው። ኤፍሮን በሩን ሰብሮ ሊገባ እንደሆነ በመረዳት ኮሽታ ላለማሰማት ጫማውን አውልቆ እየሮጠ ገባ። ኮሪደሩ ላይ ሲደርስ አሾልቆ ተመለከተ። ጭንብል ለባሹ ኪስ ውስጥ ያለውን ቁልፍ እያወጣ ይሞክራል። የሚከፍትለት ቁልፍ ሲያጣ ድጋሚ በሩን መደብደብ ጀመረ። በሩ በቀላሉ የሚሰበር እንዳልሆነ በማወቁ ወደ ሌላው ዝግ ክፍል ሄደ። ቁልፎቹ ሞከራቸው፣ አሁንም አልከፈቱለትም። በሩን በሁለት እጁ ይዞ አንገጫገጨ። በእርግጫ መታው። ሲሰለቸው ወደ ኢዛና ክፍል ሄደ። ገፋ ሲያደርገው ተከፈተ።
ከተነጠፈ አልጋ ላይ ተገልጠው ከተቀመጡ መጽሐፍት በስተቀር ምንም አላገኘም። ተስፋ ቆርጦ ተመለሰ። ሳሎን ቆሞ ማሰብ ጀመረ። ኤፍሮን ከምግብ ጠረጴዛው ስር ተወሽቆ እያየው ነው። ሰውየው ጭምብሉን አወለቀ። የተለጠለጠ ኑግ የመሰለ ፊቱ ላይ ብስጭት ይታይበታል። አለማየሁ ጥቁር ነው። ዲያብሎስን የሚስተካከል ጥቁር። ሰው መሆኑ የሚለየው በድፍርስ አይኖቹና ሁሌም መፋቂያ በማይለያቸው ነጫጭ ጥርሶቹ ነው። አለማየሁ መፋቂያ የሚለየው ሲመገብ ነው። ጥርሶቹ ስለሚያማምሩ ከንፈሩ መክደን አይወድም። ሰዎች ሲስቁ ካየ ምክንያቱን ሳያውቀው ይስቃል። ሲናደድ ግን እንኳን ሊስቅበት መፋቂያ ሊነክስበትም ይቸገራል። ከፊቱ ሰባት እጅ የጠቆረ ይመስለዋል። በወፍራም ለምቦጭ ከልለዋል። አለማየሁ ኢዛናን ሲያጣው ተመልሶ ወጣ። በወጣበት ቅስፈት ኤፍሮን ከተደበቀበት ወጥቶ ወደ መና መኝታ ክፍል ሄደ። በሩን ከፍቶ ሲገባ ኢዛና እምባውን ጠራርጎ ከመና ደረት ላይ ተነሳ። ኤፍሮን መናን አያት። እምባዋ ከሴኮንዶች በፊት ከነበረው ፍጥነት ጨምሯል። የአይኗ ርግብግብታ እያየው ወደ ማይክሮ ሰከንድ ፍጥነት ተቀየረ። ኤፍሮን ደመ ነፍሱ አንድ ነገር ሹክ እያለው ነው። አለማየሁ ቤቱን ለቆ የወጣው ተስፋ ቆርጦ አልነበረም። ይልቁንም ግቢው ውስጥ ሲገባ አንድ ሰው ማስነጠሱ ትውስ ስላለው ውጭውን ለማጣራት ነበር። ውጭውን እየቃኘ ሳለ የበር ድምፅ በመስማቱ ትቶት ወደ ወጣው ቤት ተመልሷል።
ኤፊ፣
ዝም በል። አለማየሁ ድምፅ ሰማ። ሹክክ ብሎ ወደ ተዘጋው በር ተጠጋ። ማዳመጥ ጀመረ። ኢዛና ያወራል። አለማየሁ ሽጉጡን በቀኝ እጁ ይዞ በግራ እጁ በሩን ለመክፈት ቀጥሎም ለመተኮስ ተሰናዳ። ጣቱን ምላጩ ላይ አሳረፈ።
ኤፍሮን፣ አናግረኝ እንጂ አናግረኝ።
ኤፍሮን ጀርባውን ሰጥቶት በመስኮት ውጭ ውጭውን ያያል። ደመ ነፍሱ የሚነግረውን ለማዳመጥ ይሞክራል። ኢዛና ጭንቅላቱን ወጥሮ የያዘውን ጥያቄ ለመጠየቅ ይፈልጋል። እሱ በተናገረ ቁጥር ኤፍሮን ደመ ነፍሱ የሚነግረውን ከመስማት ይናጠባል።
ኤፍሮን፣ ጭንቅላቴ ሊፈነዳ ነው።
God damn it፣ ዝም በል ብያለሁ። ኤፍሮን ጮሆ ዞር አለ። ሽጉጡን በደረቱ ትይዩ ደገነው።
አንተም ጠልተኛል፣ ልትሰማኝ አትፈልግም እና ማናባ ያዳምጠኝ። እኔ
ኢዛና ወሬውን ሳይጨርስ ኤፍሮን ምላጯን ሳባት። እየተከፈተ ያለውን በር አላትማ በረጠቀችው። አለማየሁን ቀደመችው። ሽጉጥ የያዘበት እጁን አራገፈችው። ያላሰበው በመሆኑ በድንጋጤ ሮጠ። ኤፍሮን በሩን ከፍቶ ወጣ።